ማንቸስተር ዩናይትድ ሌላኛው ተጫዋች የሆነውን የአርሰናሉን ታዳጊ አይደን ሄቨንን ከአርሰናል መውሰድ ችሏል። ይህ የግራ እግር መሀል ተከላካይ ተጫዋች ነው። ሜትር ከ89 ሴንቲሜትር ርዝመት አለው። በጣም ረጅም ነው። አድማጮቻችን፣ የተከላካይ መስመሩን ማገዝ የሚችል ነው። ማርቲኔዝ በሚጎዳበት ጊዜ ለማርቲኔዝ ቦታ መሸፈን የሚችለውን የግራ መሀል ተከላካዩን ማስፈረም ችሏል። በታዳጊ እድሜው የመሀል ተከላካይ ሆኖም ተጫውቶ ያውቃል። በጣም ጥሩ የነበር፣ የተሻለ perform ማድረግ የሚችል ተጫዋች ነው ማንቸስተር ዩናይትድ ያገኙት። ይህ ተጫዋች ግን መርሳት የሌለባችሁ ማንቸስተር ዩናይትድ ኢኒዮስ ግሩፕ ታዳጊዎቹ ላይ እንግዲህ invest እያደረገ ይገኛል። ከዚህ በፊት የነበረባቸውን ችግር አሁን መፍትሄ እያመጡ ይገኛሉ። ምክንያቱም እንደምታስታውሱት ማንቸስተር ዩናይትድ በታዳጊ እድሜው ሃላንድን ማስፈረም ይችል ነበር። ካይሴዶን ለማስፈረም ጫፍ ደርሰው ነበር። ጁድ ቤሊንግሃምን ባለፉት እንግዲህ 5ና 6 ዓመታቶች እንግዲህ እነዚህ ሶስቱ ተጫዋቾችን አጥተዋል። አሁን ግን ታዳጊዎች ላይ ፈሰስ እያደረጉ ይገኛሉ። ዲያጎ ሊዮንን ከፓራጓይ፣ ሴኮ ኮኔን ሌላኛው ታዳጊ የሆነውን ከማሊ አምጥተውታል። የአማካይ defensive midfielder ነው። ቺዶቢ ማርቲን እና ደግሞ አይደን ሄቨንን ከአርሰናል አምጥተዋል። ከነዚህ ተጫዋቾች ሁለትና ሶስቱ እንኳን ዋናው ቡድን ውስጥ መጫወት የሚችሉ ከሆነ ለማንቸስተር ዩናይትድ በጣም አስፈላጊ ዝውውር ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ወደ 20,000 የምናደርገውን ጉዞ ውድ አድማጮቻችን። ከዛ ውጭ ደግሞ ስለ አይዳን ሄቨን ምን አስተያየት አላችሁ? እስኪ ከ10ሩ rate አድርጉት። ይህንን ተጫዋች ስንት ትሰጡታላችሁ? ያለው potential 7 የሚያደርሰው ይመስለኛል። ነገር ግን ብዙ መሻሻል ያለባቸው ነገሮች ይኖራሉ። ነገር ግን ለእግር ኳስ ደግሞ የተሰጠ የሚመስል ቁመት፣ progress፣ ball progression ወይም ፍጥነት ያለው ተጫዋች ነው። ነገር ግን መከላከሉ ላይ ራሱን ማሻሻል እንዳለበት ብዙ መረጃዎች ይጠቁማሉ። አይደን ሄቨን ማን ነው በሚለው እንጀምር። ኤደን ሄቨን እንግዲህ ይህ ታዳጊ ተጫዋች በዌስትሃም ነው የመጀመሪያዎቹን ጊዜያቶቹን ያሳለፈው። ከ8 ዓመቱ እስከ 12 ዓመቱ ድረስ በዌስትሃም ታዳጊ ማዕከል እንግዲህ ተጫውቷል። ከዛ በኋላ ግን ዌስትሃም በአቋም ችግር ምክንያት አሰናብቶታል። ከዛ ይሄ የእሁድ የታዳጊዎቹ የሚጫወቱበት ጋር ሌብልስ የሚባል ቡድን ጋር ሲጫወት ነበር። በዛም ሂደት እንግዲህ አንድ ለአንድ ሳይሆን ጥሩ perform እያደረገ ማድረጉን አይተው የቸልሲ መልማዮች ወስደው ለ2 ወር ስልጠና ሰጠውት ነበር። ነገር ግን ወደ ለቸልሲ መፈረም አልቻለም ነበር። ከዛ አንድ ለአንድ ስልጠናን በራሱ ጀምሮ ብዙ ሩጫዎችን physically መስራት ያለበትን፣ የአካል ብቃቱን ማሻሻል ያለበትን ከሰራ በኋላ ግን በቀጥታ ወደ ፉልሃም ተቀላቀለ። ከፉልሃም አርሰናሎች በ15 ዓመቱ መውሰድ ቻሉ። ይህንን ተጫዋች እንግዲህ አርሰናል ለሃል ኢንድ የአርሰናል የ training ማዕከልና የታዳጊዎቹ የሚሰለጥኑበት ነው። በጣም ቅርብ ስለነበር ተስማምቶ ወደ አርሰናል መጣ። ያለፉትን 2 ዓመታቶች በአርሰናል ተጫወተ። ውድ አድማጮቻችን፣ የማንቸስተር ዩናይትድ ደጋፊዎች ከሆናችሁ ይህንን ተጫዋች ማስታወስ ግድ ይላችኋል። በቅድመ ውድድር ጨዋታ አርሰናል ከማንቸስተር ዩናይትድ በተጋጠመበት ጨዋታ እንደምታስታውሱት በሶፊያ ስታዲየም የተደረገው ጨዋታ ላይ ይህ ተጫዋች ማለት ራስመስ ሆይላንድ አልፎት ጎል ያስቆጠረው ነው። እንግዲህ ራስመስ ሆይላንድ ጥሩ እንግዲህ performance ላይ ባይገኝም ነገር ግን ይህ ታዳጊ ከዋናዎቹ ከትልልቆቹ ተጫዋቾች ጋር ተጫውቶ እንኳን ይህንን አይነት ብቃት ማሳየት ችሎ ነበር። በሊቨርፑል ጨዋታ ተጫውቷል። ጥሩ performance ያለው የግራ መሀል ተከላካይ የሚሆን ነው። ለሩበን አሞሪም ማጫወት የሚሆን ይመስለኛል። ይህንን ተጫዋች ማንቸስተር ዩናይትድ ለማስፈረም ብዙ ፈተናዎች ነበሩበት። አንደኛው ፍራንክፈርት ነው። ሁለተኛው ደግሞ ባርሴሎና ነው። እንግዲህ ኢንትራ ፍራንክፈርት እና ባርሴሎና ሁለቱም ጥረት አድርገው ነበር። በመጨረሻ ግን ማንቸስተር ዩናይትድ ይህንን ተጫዋች ማስፈረም ችለዋል። እንግዲህ ጥሩ ብቃቱ ምንድን ነው ካላችሁኝ በአማካኝነት ብዙ ጊዜያትን አሳልፏል። ስለዚህ በ ball progression፣ በ ball recovery ኳስን ወደፊት በመውሰድና ኳስን መልሶ በመቀማት ጥሩ ብቃት ያለው ነው። የአሞሪም ተከላካዮቹ የሚፈልጉት አይነት ምንድን ነው ብትሉኝ ደግሞ ተከላካዮቹ space እንዲፈልጉ ይፈልጋል። ኳስን ወደፊት progress እንዲያደርጉ፣ ከኳስ ጋር በደንብ አብረው መጫወት የሚችሉ ተከላካዮችን እንደሚፈልግ ተናግሯል። በ3-4-3 አጨዋወት ውስጥ እንግዲህ የምታስታውሱት ነው። በስፖርቲንግ ሊዝበን ውስጥ አንዱ ጥሩ ጥሩ performance ያሳዩ የነበሩት የመሀል ተከላካዮች ማን ናቸው ብትሉ ኢናሲዮን ማንሳት ይቻላል። ዲዮሜንዲን ማንሳት ይቻላል። ሁለቱ በጣም ጥሩ perform ያደረጉት ከኳስ ጋር ያላቸው ምቾት ነው። ስለዚህ ይህ ተጫዋች በጣም ጥሩ የሚባል የአማካይ ክፍል ተጫዋች ስለነበር ከኳስ ጋር ጥሩ የሆነ ፍጥነት አለው። ከዛ ውጭ ኳሱንም በደንብ progress ማድረግ የሚችል ነው። ከኳስ ጋር ምቾት የሚሰማው ነው። ወደፊት ኳሶችን በመላክ ጥሩ ተጫዋች መሆን የሚችል ነው።
እንግዲህ በቀጥታ የዋናው ቡድን ውስጥ ተጽዕኖ ሊኖረው ይችላል ተብሎ ይታሰባል። ምክንያቱም የማንቸስተር ዩናይትድ የተከላካይ ክፍል ችግር ውስጥ እንደሆነ ታውቃላችሁ። ምክንያቱም ጆኒ ኢቫንስ፣ ሉክ ሾው፣ ማላሲያ እንግዲህ በግራ መስመር ላይ ሊሰለፉ የሚችሉ፣ ሊሳንድሮ ማርቲኔዝን ሊያግዝ የሚችል፣ በቀጣዮቹ ዓመታቶች ውስጥ ግን ሊሳንድሮ ማርቲኔዝ ጋር መፎካከር የሚችል ይሆናል። ረጃጅም ቅልጥም ያለው ነውና ሲሮጥ ፖል ፖግባን የሚመስል አይነት ሩጫዎች አሉት። ማለት የሚሮጥ የማይመስሏችሁ ነገር ግን ፍጥነታቸው ሜዳው ላይ በሚያካልሉት area ማረጋገጥ የምትችሏቸው አይነት ተጫዋቾች ነው። በቅድመ ውድድር ጨዋታ ከገብርኤልና ሳሊባ ጋር ተጣምሮ ተጫውቷል። እንግዲህ physical ኡ ሜትር ከ89 ነው። ለፕሪሚየር ሊጉ ወሳኝ ከሆኑ ነገሮች ውስጥ አንዱ እሱ ነው። ከዛ ውጭ በግራ መስመር መሀል ተከላካይ ደግሞ ውድ እንደሆነ ታውቃላችሁ አድማጮቻችን። ያ ምንድን ነው ብትሉኝ የሚያወጣቸው ዋጋ ራሱ ከፍ ያለ ነው የሚሆነው። ምክንያቱም በግራ መስመር ተከላካይ ራሱ የግራ መሀል ተከላካይ በሚሆንበት ጊዜ በጣም ጥሩ የሚባል ነው። ምክንያቱም ከዚህ በፊት ኤሪክ ቴን ሃግም እንዳብራሩት አሁን ሁለት የመሀል ተከላካይ ይኖራሉ። አንዱ የግራ መስመር ግራ እግር ከሆነ አንዱ ቀኝ እግር ቢሆን በጣም አሪፍ ነው። Half turn ኡ ላይ በጣም የግራ እግር በግራ መስመር ላይ ሲጫወት በስነ ስርዓት ነው ማቃበል የሚችለው። ትንሽ ያክል ጊዜያቶችን ይገዛል። ከ2 እስከ 3 ሰከንድ ያክል ጊዜያቶችን ይገዛል። በዛ ደግሞ በስነ ስርዓት ኳሱን ማቃበል እንዲችል ያደርገዋል። ያ ጥሩ እገዛ የሚያስፈልገው ነው። ብዙ ጊዜ ማንቸስተር ዩናይትድ የግራ መሀል ተከላካይ አልነበረውም ሊሳንድሮ ማርቲኔዝን እስከሚያመጣ ድረስ። ሊሳንድሮ ማርቲኔዝ በፕሪሚየር ሊጉ ሶስት ተከላካዮች ሲሆን በጣም ምርጡ ነው። ነገር ግን መሀል ተከላካይ በሚሆንበት ጊዜ በአራት ተከላካይ ቁመቱ እንደሚቸገር አይታችሁታል። ያንን ለመሸፈን ሲባል ይህ ታዳጊ ተጫዋች የሚያስፈልግ ነው። ከዛ ውጭ ማንቸስተር ዩናይትድ በሚቀጥሉት የዝውውር መስኮቶች ኢቫንስን፣ ሉክ ሻውን፣ ሊንደሎፍን የሚያሰናብቱ ይሆናል። ስለዚህ እነዚህን ተጫዋቾች የሚያሰናብት ከሆነ ይህ ታዳጊ እድሎችን የሚያገኝ ይሆናል። ዘንድሮ በቅያሪ ተጫዋች ላይ ሆኖ የሚያሳልፍ ይችላል። ከዛ ውጭ ፕሪሚየር ሊጉ የመጀመሪያ ጨዋታውን ሊያደርግ የሚችልበት እድል ሰፊ ሊሆን እንደሚችል የሚጠበቅ ነው የሚሆነው። ውድ አድማጮቻችን፣ ይህንን ተጫዋች ግን እንዴት አያችሁት? በእናንተስ አስተያየት ምን አይነት ብቃት አለው ብላችሁ ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። ሌላኛው መሆን ያለበት ግን መርሳት የሌለባችሁ ማንቸስተር ዩናይትድ አሁን በአርሰናል ላይ በትልቅ ሁኔታ የሚጠበቁትን ሁለት ታዳጊዎችን ነው መውሰድ የቻለው። እንግዲህ ይህ ጥሩ ሂደቶች የሚባሉ ናቸው። ምክንያቱም እንግዲህ በመላው አውሮፓ የሚገኙ ጥሩ ታዳጊዎችን በማምጣት በፕሪሚየር ሊጉ እድሎችን በመስጠት ማጎልበት የሚያስፈልገው ነው። ማንቸስተር ዩናይትድ በዚህ የሚታወቅ ቡድን ነው ማለት ይቻላል። የ Fergie Babies የምታስታውሷቸው ናቸው። እነ ጋሪ ኔቭል፣ ፊሊፕ ኔቭል፣ ኒኪ ባት፣ ፖል ስኮልስ፣ ዴቪድ ቤካም በጣም ምርጥ የነበሩበት ቡድን ውስጥ ነው። ስለዚህ ማንቸስተር ዩናይትድ አሁንም ታዳጊዎቹ ላይ መስራት ይጠበቅበታል። ታዳጊዎቹ ላይ መስራት ምን ያስፈልጋል ካላችሁኝ በዘንድሮው የ PSR rule፣ profitability sustainability rule ወይም ደግሞ የትርፍ እና ቀሪን የማስተካከል ህግ ላይ በምታዩት ጊዜ ምን አለ ካላችሁኝ አንደኛ አሁን ለምሳሌ ማንቸስተር ዩናይትድ አሌሃንደር ጋርናቾን የመሸጥ ፍላጎት አለው የሚባለው ለምንድን ነው ብትሉ ማንቸስተር ዩናይትድ ይህንን ተጫዋች ቢሸጠው 60 ሚሊዮን ዩሮ ድረስ እስከ 70 ሚሊዮን ዩሮ ቢያወጣ ማንቸስተር ዩናይትድ ይህንን ተጫዋች ከሸጠ በኋላ እስከ 210 ሚሊዮን ዩሮ የማውጣት አቅም እንዲኖረው ያደርጋቸዋል። ያ ማለት ምን ማለት ነው? አንድ ታዳጊ ማዕከል የሚወጣ ሽያጭ ዋጋው ከፍ ያለ ነው ማለት ነው። ምክንያቱም አንድ ለምሳሌ 60 ሚሊዮን ዩሮ ያወጣ ከሆነ እንደ ሙሉ net ትርፍ ነው በውድድር ዓመቱ የሚቆጠረው። አንድ ቡድን ደግሞ በ3 የውድድር ዓመታት 105 ሚሊዮን ዩሮ ብቻ ነው መክሰር የሚጠበቅበት። ስለዚህ የማንቸስተር ዩናይትድን ባለፉት ዓመታት ያወጧቸውን በተለይ በነ አንቶኒ በነ ካዝሜሮ የወጣውን ገንዘብ ለማሻሻል የሚያስፈልግ ነው። ይህ ተጫዋች ደግሞ ትክክለኛ ሆኖ ይታያል። ለማንቸስተር ዩናይትድ በእኔ እይታ በጣም አስፈላጊና ጥሩ perform ያደርጋል ብዬ አስባለሁ። ነገር ግን ያው እግር ኳስ ከታዳጊ ቡድኖቹ የሚጠበቁበትን ያክል አድገው ብዙ ተጫዋቾች ሳያሳኩ ቀርተዋል። ውስን ተጫዋቾች ናቸው ከታዳጊ ማዕከል ወጥተው ዋናውን ቡድን ጥሩ perform የሚያደርጉት። ነገር ግን እግር ኳስ ደግሞ የትኛው እንደሚሳካለት አይታወቅም። ስለዚህ ጥሩ ግዢ ሊሆን ይችላል። ሌላኛው እንግዲህ ማንቸስተር ዩናይትድ ባለፉት 10 እና 15 ዓመታት የሰር አሌክስ ፈርጉሰን መልቀቅ በኋላ ያወጧቸው ተጫዋቾች ጠቅላላ ትልልቆች እንደነበሩ ታውቃላችሁ። ወይም ለምሳሌ ጥሩ ተጫዋቾችን ብትሉ ጥሩ ቢባል maybe ብሩኖ ፈርናንዴዝ፣ ሃሪ ማጉዌር ራሱ አከራካሪ ነው። ነገር ግን በጣም ብዙ ተጫዋቾች ላይ ችግር እንደነበር የምታውቁት ነው። በዝውውር የሚያመጧቸው ተጫዋቾች ውጤታማ ሆነው በማንቸስተር ዩናይትድ ቤት አይታዩም። አሁን ግን ማንቸስተር ዩናይትድ ወደ ታዳጊ ተጫዋቾች ፊታቸውን ማዞራቸው በጣም አስፈላጊ ሆኖ ይታያል። ምክንያቱም የነዚህ ታዳጊ ተጫዋቾች አንደኛ ማንቸስተር ዩናይትድም ብዙ የሚያከስሩት አይደሉም፣ ከተሳካላቸው ደግሞ ብዙ የሚያስገኙት ናቸው። ስለዚህ ቢዝነስ ህግ ወይም ደግሞ high risk high return ያለው አይደለም፣ በጣም low risk ነው፣ ነገር ግን high return አለው።
በትንሹ risk ኡን ማንቸስተር ዩናይትድ መውሰድ የሚችላቸው ነው። ለምሳሌ ዲያጎ ሊዮንን፣ ቺዶ ኦቢ ማርቲን፣ ኮኔን እና ሄቨንን ብደምሯቸው ራሱ ማንቸስተር ዩናይትድ በአመት እስከ 5 ሚሊዮን ዩሮ ለእነዚህ ተጫዋቾች የደሞዝ አይከፍልም። በ4 ዓመት በ5 ዓመት ታስቡት እስከ 20 ሚሊዮን ዩሮ ነው። ነገር ግን ከእነዚህ ተጫዋቾች ውስጥ ሁለቱና ሶስቱ ሁለት ተጫዋቾች እንኳን የ120 ሚሊዮን ዩሮ፣ የ100 ሚሊዮን ዩሮ ተጫዋች ከሆኑለት ለማንቸስተር ዩናይትድ ብዙ ነገር ማስተካከል የሚችል ነው። ከዛ ውጭ ደግሞ እነዚህን ተጫዋቾች ባይሳካላቸው እንኳን ሲሸጣቸው net ትርፍ የማግኘት አቅም አለው። ስለዚህ በጣም አስፈላጊ ሂደቶች ላይ ነው ማንቸስተር ዩናይትድ የሚገኘው። የአይዳክ ሄቨን ወደ ማንቸስተር ዩናይትድ የሚያደርገው ዝውውር ተጠናቋል። ይህ ለማንቸስተር ዩናይትድ በጣም አስደሳች ነው። ተስማምተዋል። በማንቸስተር ዩናይትድ ቤት የሚጠበቅ ነው የሚሆነው። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።